በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች፣ በወደደንና እስከ ሞት ድረስ ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አላችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ቸርነቱን፣ ምሕረቱን፣ ይቅርታውን አብዝቶ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱ በምሕረቱ በይቅርታው ጠብቆ እስከዚህ ሰዓት እስከዚህ ዕለት ድረስ ያደረሰን የአባቶቻችን የእኛም አምላክ ልዑለ ባሕርይ እግዚአብሔር ስሙ ዛሬም ዘወትር የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ስሟ የከበረና የተመሰገነ ይሁን። እንኳን ለቀዳም ስዑር በዓል በሰላም አደረሳችሁ። እንዲሁም እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ገብረ ሰላመ በመስቀሉ ትንሣኤሁ አግሃደ። በመስቀሉ ሰላምን አደረገ፣ ሰላምን መሰረተ፣ ሰላምን ፈጠረ፣ ትንሣኤውንም ገለጠ። ቅዳሜ ስዑር በዚህ ዕለት ሞተ ወልደ እግዚአብሔርን የምናስብበት እንዲሁም ደግሞ ብርሃነ ትንሣኤውን የምንናፍቅበት ቀን መሆኑን ሁላችንም እናውቃለን። ክርስቲያኖች ቅዳሜ ጠዋት በቤተ ክርስቲያን ተሰባስበው ጸሎቱ ሲፈጸም ገብረ ሰላመ በመስቀሉ፣ ክርስቶስ በመስቀሉ ሰላምን መሰረተ፣ ሰላምን ፈጠረ፣ የምስራች ይባባላሉ ማለት ነው። ለተሰበሰበ ሁሉ የምስራች ምልክት የሚሆን ቄጤማ ይታደላል። ምእመናንም ይህን እየሰነጠቁ በራሳቸው ያስሩታል። ወደ ቤተ ክርስቲያን ላልመጡት ደግሞ ካህናት በየበኩላቸው ልብሰ ተክህኗቸውን ለብሰው መስቀልና ቃጭል ይዘው ቄጠማውን የምስራች እያሉ ይሰጣሉ። በሌላ በኩል ደግሞ በዛሬው ዕለት ክርስቲያኖች አክፍሎትን የሚያከፍሉበት ነው። የሚችሉት ከሐሙስ ጀምረው ያከፍላሉ። የማይችሉትም ደግሞ ከአርብ ጀምረውም አብዛኞቹ ያከፍላሉ። ከዛም ባለፈ ደግሞ ልምዱም አቅሙም የሌለን ብዙዎቻችን ደግሞ ቅዳሜ ዛሬን ማለት ነው ቅዳም ስዑርን ሁላችንም እስከ ብርሃነ ትንሣኤው እስከሚታወጅበት እስከ ሌሊቱ 9 ሰዓት ድረስ እንጾማለን ማለት ነው፣ እናከፍላለን ማለት ነው። ስለዚህ አክፍሎት ምንድን ነው ብለን ስንመለከት በሰሙነ ሕማማት ዕለተ አርብ ከስግደት በኋላ ምእመናን በየቤታቸው ጥቂት ነገር ቀምሰው እስከ እሁድ የትንሣኤ ሰዓት እንዲሰነብቱ አባቶቻችን ሐዋርያት ያዛሉ ማለት ነው። ይህ አክፍሎት ይባላል። ብዙ ምእመን ከአርብ ጀምሮ የሚያከፍል ሲሆን አንዳንዶች ግን ከሐሙስ ጀምረው ያከፍላሉ ማለት ነው። ምክንያቱም ደግሞ እመቤታችን ቅድስት ድንግል ማርያም ከ12ቱ ሐዋርያት ጋራ የጌታችንን የመድኃኒታችንን የኢየሱስ ክርስቶስ መከራውን ስቃዩን ካዩ በኋላ እንዲሁም ከሞተ በኋላ ነፍሱ ከስጋው ከተለየች በኋላ ወደ መቃብር ከወረደ በኋላ እነሆ አስቀድሞ ያስተማራቸውን በወንጌል በተግባር ያስተማራቸውን በሦስተኛው ቀን እነሳለሁ ብሎ የነገራቸውን አምነዋል ተቀብለዋልና የጌታን ትንሣኤ እስከምናይ ድረስ እህል አንቀምስም ውሃም አንጠጣም ብለው የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ትንሣኤ በተስፋ ሲጠባበቁ እንደነበረ ይታወቃል። ሁላችን ክርስቲያኖች ደግሞ ዛሬም ያንን እነሱን አብነት አድርገን ያለፈውን የኋላውን መከራ፣ ስቃዩን፣ ሕማሙን፣ ግርፋቱን፣ ሞቱን ሁሉ ተመልክተን ነገር ግን ብርሃነ ትንሣኤው ከፊታችን እንዳለ ለማጠየቅ ያንን ከቅዱሳን ሐዋርያት ከእመቤታችን ከቅድስት ድንግል ማርያም አብነት አድርገን እኛም ደግሞ አክፍሎትን እናከፍላለን ማለት ነው። ስለዚህ ቅዱስ ሄሬኔዎስ በሃይማኖት አበው ሲናገር ሐዋርያት በሰሙነ ሕማማት ከደረቅ ዳቦና ከትንሽ ውሃ በቀር እንደማይመገቡና ከሐሙስ ጀምሮ እንደሚያከፍሉ ጽፈዋል። ይህ ብቻም ሳይሆን ሐዋርያት ሌሎቹንም እንዲያከፍሉ እንዳሳሰቡና ከሐሙስ ጀምሮ ያልቻለው ቢያንስ ከአርብ ጀምሮ እንዲያከፍል ማዘዛቸውን ጽፈዋል ማለት ነው። ስለዚህ የእኛ ቤተ ክርስቲያን ትምህርትም ይኸው ነው። ቅዳሜ ይበላል ማለት ግን ቅዳሴው ሌሊት ስለሆነ በልቶ ማስቀደስ ነውና በልቶ እንደ መቁረብ ይቆጠራል ማለት ነው።
ቅዳሜን የበላ የተመገበ ሰው፣ ውሃም የጠጣ ሌላ ነገርም ወደ አፉ ያስገባ ሰው ቅዳሴውን ማስቀደስ አይገባውም ማለት ነው። ስለዚህ ቀዳም ስዑር፣ ሌላኛው ደግሞ ምንድነው? እሱ የተሻረች ቅዳሜ ትባላለች። የዛሬቷ ቅዳሜ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አርብ ከ6 ሰዓት ጀምሮ እንደተሰቀለ ተመልክተናል። በሰርክ ሰዓት ደግሞ ኒቆዲሞስና ዮሴፍ ከመልዕልተ መስቀል ላይ ቅዱስ ሥጋውን አውርደው ገንዘው እንደቀበሩት እንመለከታለን። ከዚህ በኋላ ዕለተ ቅዳሜ ደግሞ ቀዳም ስዑር ትባላለች። ቀዳም ስዑር በዚች ዕለት ከድሮው በተለየ መልኩ የጌታችንን መከራ በማሰብ በጾም ታስባ ስለምትውል የተሻረችው ቅዳሜ ትባላለች። የማትጾመዋ ቅዳሜ ስለምትጾም ካሁን በፊት ዕለተ ሰንበትን መጾም አንችልም ማለት ነው። ቅዳሜንና እሁድን ማንኛውም ክርስቲያን በቤተ ክርስቲያናችን ሕግና ስርዓት መጾም አይቻልም። ከ3 ሰዓት በኋላ መጾም አይቻልም። ምንም የምንቀምሰው እህል እንኳን ባይኖረን አፈር ወይንም ደግሞ ቅጠል ወደ አፋችን ማድረግ እንደሚገባን ብዙዎች አባቶች ያስተምራሉ። አባቶች በባህታውያን በገዳም የሚኖሩ ሰንበትን አፈር በመቅመስ ወይንም ደግሞ ቅጠል በጥሰው ይቀምሳሉ እንዳትሻር ማለት ነው። ስለዚህ ያቺ ቅዳሜ ዛሬ ስለምትጾም ቀዳም ስዑር የተሻረች ቅዳሜ ትባላለች። እንደዚህ ሲባል ግን በዓልን መሻር አይመለከትም ማለት ነው። የቀዳም ስዑር ተብሎ ምናልባት የምናርስ፣ የምንቆፍር፣ ልብስ የምናጥብ ሰዎች ካለን ይሄ ስህተት ነው። የተሻረችው በጾም ነው እንጂ ሌላው በዓልነቱ እንዳለ ነው፣ ይከበራል ማለት ነው። ስለዚህ ብዙዎቻችን ቀዳም ስዑር ሲባል በቃ የሚታረስበት፣ የሚቆፈርበት፣ ስጋዊ ነገር የሚፈጸምበት ብለን የምናስብ ብዙዎች አለን እና ይህ ስህተት መሆኑን በዚሁ አጋጣሚ ማወቅ ይገባናል። በቀዳም ስዑር እንግዲህ የሚፈጸሙ ስርዓቶች ብዙዎች አሉ። ቅድም እንዳልኳችሁ ሌሊት ስርዓቱ የሚጀመረው በመኃልየ መኃልይ ዘሰሎሞን ነው። በዛ በግብረ ሕማማቱ ላይ እንደተጻፈው አባቶች ካህናት፣ ሊቃውንት፣ መምህራን ገብተው መኃልየ መኃልይ ዘሰሎሞንን ይስእመኒ በስእመተ አፉሁ አዳም አጥባትኪ እምወይን ብለው ንባቡን በማንበብ ይጀምራሉ። ማህሌቱም ከዛ በኋላ ንሕነሰ ንሰብክ ክርስቶስሃ ዘተንሥአ እሙታን እያሉ እዝል ይመራሉ፣ ይቃኛሉ። እየተመራሩ ያንን እየተዘመመ፣ እየተመረገደ፣ እየተጸፋ፣ ግራና ቀኝ እየተነሳ ሲያገለግሉ ያድራሉ። ጠዋትም ደግሞ እንዲሁም ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማማቱን ሞቱን በማሰብ መዋሥዕት ይባላል ማለት ነው። ሰው ሲሞት አንዱ ፍትሐት መዋሥዕት ነው። ስለዚህ የጌታችን የኢየሱስ ክርስቶስን መታሰቢያ በማድረግ ደግሞ መዋሥዕት ይባላል። ከዚያ ውዳሴ ማርያም ዜማ ተደርሶ ቀጥሎ መጨረሻ ወለመልአከ ሕይወትሰ ሰቀልዎ ዲበ ዕፅ የሚለውን ሰላም በማለት ይጠናቀቃል ማለት ነው። የሕይወትን አለቃ በመስቀል ላይ በእንጨት ላይ ሰቀሉት በማለት ሊቃውንቱ ይህንን አድርገው አገልግሎቱን ወደ ፍጻሜ ያደርሳሉ። በዚህ ዕለት ልብሰ ተክህኖ የለበሱ ካህናትና ዲያቆናት ያው ቄጠማ ተሸክመው ቃጭል ሲያቃጭሉ መታየታቸው ዕለተ ትንሣኤውን ለሚናፍቅ ምእመን ትልቅ ብስራት ነው ማለት ነው። ከፊታችን ትንሣኤ እንዳለ፣ ብርሃን እንዳለ የሚያመለክት ነው ማለት ነው። በሌላ መልኩ ለምለም ቅዳሜም ይባላል ማለት ነው። ለምለም ቅዳሜ ተብላ ትታሰባለች ይቺ ቅዳሜ ቀዳም ስዑር ማለት ነው። ካህናቱ ለምእመናን ለምለም ቄጠማ የሚያድሉበት ዕለት ስለሆነ በዚህ ለምለም ቅዳሜ ተብሎ ተሰይሟል። ቄጠማውንም ምእመናን እስከ ትንሣኤ ሌሊት በራሳቸው ላይ ያስሩታል። በቀዳም ስዑር ቀሳውስቱና ዲያቆናቱ ቃጭል ቃለ ዓዋዲ እየመቱ ገብረ ሰላመ በመስቀሉ ትንሣኤሁ አግሃደ የሚለውን ያሬዳዊ ዜማ በመዘመር ጌታ በመስቀሉ ሰላምን እንደሰጠንና ትንሣኤውንም እንደገለጠልን በማብሰር ቄጠማውን ለምእመናን ይሰጣሉ። ምእመናኑም በቤተ ክርስቲያን አገልግሎት የሚውል ገጸ በረከት ያቀርባሉ ማለት ነው። እንደምታውቁት አባቶች ካህናት ቄጠማውን ገብረ ሰላመ በመስቀሉ እያሉ ያንን የምስራችን ሲሰጡ ለምእመናን፣ ምእመናን ደግሞ ለቤተ ክርስቲያን የሚውል ገጸ በረከት ገንዘብም ሊሆን ይችላል፣ ጥሬ እህልም ሊሆን ይችላል፣ ያላቸውን ነገር ያቀርባሉ ማለት ነው።
ስለዚህ ቄጠማውን ተቀብለው በራሳቸው ያስራሉ። ይህም አይሁድ ጌታችንን እያሰቃዩ ሊሰቅሉት ባሉ ጊዜ የእሾህ አክሊል ጭንቅላቱ ላይ ያሰሩበትን ድርጊት የሚያስታውስ ነው ማለት ነው። ቄጠማ በራሳችን የምናስርበት ምክንያት የቄጠማው አመጣጥና ምስጢርም ከአባታችን ከኖህ ታሪክ ጋር የተያያዘ ነው። ምድር በማየ አይህ በጥፋት ውሃ በጠፋችበት ወቅት የኖህ ታማኝ መልእክተኛ ርግብ የውሃውን መጉደል ያበሰረችው ቄጠማ ይዛ በመግባት ነበረ ማለት ነው። ዛሬም ለሐዲስ ኪዳን ክርስቲያኖች የኃጢአት ውሃ ጎደለ፣ የኃጢአት ውሃ ጠፋ፣ መርገመ ሥጋ መርገመ ነፍስ ጠፋ፣ በክርስቶስ ሞትና ትንሣኤ ነጻነት ተሰበከ፣ ታወጀ በማለት ካህናት ቄጠማ ይዘው ምእመናንን ያበስሩበታል። ሌላው ደግሞ ቅዱስ ቅዳሜ ይባላል። ቅዱስ ቅዳሜ የሚባሉ ቅዱስ የሆነ እግዚአብሔር በጥንተ ተፈጥሮ ፍጥረታትን አከናውኖ ከፈጠረ በኋላ በዚህ ቀን ከስራ ሁሉ ያረፈበት መሆኑን እናውቃለን። በዘመነ ሐዲስ ደግሞ የማዳን ስራውን ሁሉ ፈጽሞ በስጋው በመቃብር ሲያርፍ በነፍሱ ሲኦልን በርብሮ ባዶዋን አስቀርቶታል። በዚያ ለነበሩት ነፍሳትም የዘላለም ዕረፍትን ያወረሰበት ዕለት ስለሆነ ከሌሎቹ ዕለታት የተለየ ዕለት ለማለት ቅዱስ ቅዳሜ ተብሎ ተሰይሟል ማለት ነው። እንግዲህ ስድስቱን ቀን ፈጥሮ በሰባተኛዋ ቀን በዕለተ ቅዳሜ እንዳረፈ እናስባለን፣ እናውቃለን። በኦሪት ዘፍጥረት ላይ ተጽፏል። በዚህም ደግሞ ልክ የአድህኖቱን ወይም ደግሞ የድህነት የማዳን ስራውን ከጨረሰ በኋላ በመልዕልተ መስቀል ላይ ተሰቅሎ ጨረሰ። ከዛ በኋላ በዕለተ ቅዳሜት አረፈ። በዛሬው ዕለት ቅዱስ ስጋው በመቃብር ነው ያለ። በነፍሱ ደግሞ ሲኦል ወርዶ ሲኦልን በርብሮ ነፍሳትን ሁሉ ያወጣበት ቀን ስለሆነ ቅዱስ ቅዳሜ በመባል ትታወቃለች ማለት ነው። እግዚአብሔር አምላካችን ድህነቱን ለኛ ያደረገልን እርሱ ሞቶ ሞታችንን፣ እርሱ ተገርፎ ግርፋታችንን፣ እርሱ ደክሞ ድካማችንን ለኛ የሰጠን ኃጢአታችንን በደላችንን ሁሉ በመስቀሉ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ከኃጢአታችን ከበደላችን ያነጻን ልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለዛሬዋ ዕለት እንዳደረሰን እንዲሁ ደግሞ ዛሬን በሰላም አውሎ በሰላም አሳድሮ ነገ በአንድነት ብርሃነ ትንሣኤውን እንድናይ የአምላካችን ቅዱስ ፈቃዱ ይሁንልን። በድጋሚ እንኳን አደረሳችሁ ለማለት እፈልጋለሁ። Share እያደረጋችሁ subscribe በማድረግ የደውል ምልክቷን እየተጫናችሁ መንፈሳዊ ትምህርቶችን እንድትማሩ እጋብዛችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።